ባለፉት 6 ወራት በተለያዩ የሀገራችን አካባቢዎች በመገንባት ላይ ባሉ የመንግስት የኮንስትራክሽን ስራዎች ላይ በተደረገው ቁጥጥር 40 ሚሊዮን ብር ከብክነት ማዳን መቻሉ ተገለጸ።
ከ6 ወራት በፊት የተቋቋመው የፌዴራል የኮንስትራክሽን ስራዎች ተቆጣጣሪ ባለስልጣን በ6 ወራት ውስጥ የሰራቸውን የቁጥጥር ስራዎች ሪፖርት ይፋ ባደረገበት ወቅት እንደሰማነው የመንገድና የህንፃ ግንባታዎች ቁጥጥር ላይ በሰራው ስራ እስካሁን 15 የህንፃና 11 የመንገድ ፕሮጀክቶች መመልከቱን አሳውቀዋል።
በዚህ የቁጥጥር ስራም ከብክነት ማዳን ተችሏል ከተባለው 40 ሚሊዮን ብር በተጨማሪ የተገኙ ግኝቶችንም ባለስልጣኑ ይፋ አድርጓል።
በህንፃ ፕሮጀክቶች ላይ በ15 ህንፃ ፕሮጀክት ላይ ቁጥጥር ከተደረጉ በተለይ በጣም አንድ አራት ፕሮጀክቶች ከተጀመሩ ከ7 ዓመት በላይ የፈጁ ፕሮጀክቶች ናቸው። Almost አሁን ባሉበት ደረጃ ደግሞ የቆሙ በሚባል ደረጃ የነበሩ ፕሮጀክቶች ናቸው። አንዱ ፕሮጀክት ከተጀመረ ወደ 4 ዓመት በላይ ቢሆነውም ከ2 ዓመት ያላነሰ ደግሞ ቆሟል። አማካሪውም ባለቤቱም ስራ ተቋራጩም ሁሉም በትክክሉ ማስተዳደር ባለመቻላቸውና ሃይ ባይ እና ተቆጣጣሪ ባለስልጣን የሌለበት ጊዜ ስለነበረ የቆመ ፕሮጀክቶች ነበሩ። እነሱ ፕሮጀክቶች ላይ ቁጥጥር በማድረግ ችግሩ የት ነው ያለ የሚለውን በመለየት የፕሮጀክቱ ከቆመ ያው 2 ዓመት ቢሆነውም ክረምትን በጋም ስለተፈራረቀበት ያው ለመጠቀም ራሱ በሚያስፈራ ደረጃ ላይ የሚገኝ ህንፃዎች ፕሮጀክቶች ነው። የመንገድ ፕሮጀክቶች ላይ 11 ላይ ቁጥጥር አድርገናል። ነገር ግን ተፈጻሚ የሚሆኑት ኢራን ጠርተን፣ አማካሪውን ጠርተን፣ ስራ ተቋራጩን ጠርተን ባገኘናቸው finding ኦች ላይ፣ ባገኘናቸው ተግዳሮቶች ላይ ምንድነው ችግሩ ብለን investigate አድርገን ውጤት ላይ ስንደርስ ነው።
በተለይም ለዓመታት ግንባታቸው የተቋረጡ ፕሮጀክቶችን ግንባታቸው እንዲቀጥል በማድረግና የአፈጻጸም መዘግየት የታየባቸውን የግንባታ ስራዎችም ከስራ ተቋራጮችና ከሚመለከታቸው አካላት ጋር በመሆን ወደ ስራ እንዲገቡ ስለመደረጉም በዚሁ ጊዜ ሰምተናል።
በግንባታ መጓተት ምክንያት የሚመጡ ኪሳራዎችን ማዳን የሚቻለው የተጀመሩ ፕሮጀክቶች በታቀደላቸው ጊዜ ሲፈጸሙ በመሆኑ ባለስልጣኑ ስራ ተቋራጮችን በመመዘን ተገቢውን እርምጃ እንደሚወስድም አስታውቋል።
በሀገሪቱ የታየው የኮንስትራክሽን ዘርፍ አፈጻጸም ዝቅ ማለት ለባለስልጣን መስሪያ ቤቱ መቋቋም መነሻ ምክንያት መሆኑ በተገለጸበት በዚህ መድረክ ላይ እንዳደመጥነው በተለይም ከመንገድ ስራ ፕሮጀክቶች ጋር ተያይዞ ብዙ መጓተት በመኖሩ ባለስልጣኑ በቀጣይ በዚሁ ላይ ትኩረት አድርጎ እንደሚሰራም አሳውቋል።
የአፍሪካ ቀንድ አምስት ሀገራት የገንዘብ ሚኒስትሮች በጋራ ኢኮኖሚና በቀጠናው ሁሉን አቀፍ የትብብር ጉዳዮች ዙሪያ በጅቡቲ መክረዋል። የአፍሪካ ቀንድ ኢኒሼቲቭ በሚል ስያሜ ከአንድ ዓመት በፊት በተጀመረውና ለ2 ቀናት በቆየው በዚህ የጋራ መድረክም ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ኬንያና ሶማሊያ ተሳታፊ መሆናቸውን የውጭ ጉዳይ ሚኒስቴር ለአዲስ ነገር በላከው መግለጫ ጠቁሟል።
ስብሰባው በዋናነት በአገራቱ መካከል የንግድ ልውውጡ በሚጠናከርበትና አገራቱ ይበልጥ ውጤታማ የሚሆኑባቸውን መንገዶች ለማስፋት በሚያስችሉ የፖሊሲ አቅጣጫዎች ዙሪያ መደረጉንም ከመግለጫው ለመረዳት ችለናል።
በቀጠናው ያለው ጠንካራ ፖለቲካዊ ግንኙነት የፈጠረውን መልካም አጋጣሚ በመጠቀም በተለይም በጋራና በመቀናጀት የተሰሩ የንግድና ኢንቨስትመንት ስራዎችንም በስብሰባው ተካፋይ የሆኑ ሚኒስትሮችና ከፍተኛ ባለሙያዎች ስለመገምገማቸው ተገልጿል።
ከዚህ በተጨማሪም የሀገራቱን ቀጠናዊ ጥምረት ለማጎልበት 15 ቢሊዮን የአሜሪካ ዶላር እንደሚያስፈልግና ይህን ገንዘብ ማሟላት በሚያስችሉ ጉዳዮች ዙሪያም መመከሩን ነው ለማወቅ የቻልነው።
በሌላ በኩል ካለፈው ዓመት ወዲህ በትራንስፖርት፣ በኃይልና በዲጂታል ዘርፉ መሰረተ ልማት ዙሪያ በተፈረሙ ስምምነቶች መሰረት የተጀመሩ ስራዎች የሚገኙባቸው ደረጃ ተገምግሞ አበረታች ሁኔታ ላይ መሆናቸው መታወቁን መግለጫው አመልክቷል።
የኢትዮጵያን መንግስት በመወከል በስብሰባው የተሳተፉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ አገራቱ በጋራ ጠንክረው በመስራት ለወጣቶች የስራ ዕድልን ማስፋትና የመሰረተ ልማት ዝርጋታን ማፋጠን እንደሚችሉ በማመልከት በግጭት ለዘመናት የተጎዳው የቀጠናው ሕዝብ ኑሮ እንዲሻሻል ማድረግ እንደሚጠበቅባቸውም በመድረኩ ላይ አሳስበዋል።
በተጨማሪም የአፍሪካ ቀንድን ለመለወጥ ይህንን ታሪካዊ አጋጣሚ በትክክል በመቃኘት ለንግዱ ዘርፍ እድገት የተፈጠሩ ምቹ ሁኔታዎችን ተጠቅሞ የኢኮኖሚ መስኩን ማጠናከር፣ ቅድሚያ የሚሰጣቸውን መሰረተ ልማቶች በመለየት ወደ ስራ መግባት፣ አስፈላጊ የሆኑ የሕግ ማዕቀፎችን መፈተሽ እንዲሁም የጋራ ገበያን ይበልጥ ለማጠናከር በትኩረት መስራት እንደሚገባም አስገንዝበዋል።
ጥር 25ና 26 ቀን 2012 ዓ.ም በተካሄደው በዚሁ ስብሰባ ኢትዮጵያ ጠንካራ፣ የተሳሰረና የማይበገር የአፍሪካ ቀንድን እውን ማድረግ አቋሟ መሆኑን ማንጸባረቋንም የውጭ ጉዳይ ሚኒስቴር ከላከው መግለጫ ላይ ለመረዳት ችለናል።